ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ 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 እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በካናዳ ሀገረ ስብከት በቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ ቅዱስ።
እግዚአብሔር ሰማያት ገብረ አሜን ወሰናይት ቅድሜሁ ቅድሳት ወበስብሐት ውስተ መቅደሱ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። መዝሙር 95 ቁጥር 5። ውድ የእግዚአብሔር ቤተሰቦች አድማጮቻችን እንደምን ሰንብታችኋል? እንደሚታወቀው አብይ ጾም ዘወረደ ብለን ጀምረን የመጀመሪያውን ሳምንት አጠናቀናል። ይህ ዛሬ የምንጀምረው ሳምንት ቅድስት የሚል ስያሜ ሲኖረው ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስና ስለ ቤተ መቅደሱ ቅድስና ይነገርበታል። አድማጮቻችን እንግዲህ ይህንን ሳምንት አስመልክቶ ያዘጋጀንላችሁ መንፈሳዊ ማዕድ አለ። አብረን እንካፈል።
እንዳልበድል ጠብቀኝ ጌታዬ፣ ሳይ እንዳንተ የለም፣ ልክ የለው ምሕረት።
የዐቢይ ጾም ሁለተኛ ሳምንት ቅድስት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሥርዓትና በትውፊት የበለጸገች መሆኗ የታመነ ነው። ሰፊ ሥርዓትና ትውፊት ያላት እንደመሆኗ መጠን የምታከብረው ሰንበትና በዓል፣ የምትጾመው ጾም፣ የምትጸልየው ጸሎት፣ የምትቆመው ማህሌት በቂ ታሪክ፣ ትውፊትና ሥርዓት አለው። ያለ ታሪክ፣ ያለ ትውፊትና ሥርዓት ቤተ ክርስቲያን የምትጸልየው ጸሎት፣ የምትጾመው ጾም፣ የምታከብረው ሰንበትና በዓል፣ የምትዘምረው መዝሙር የለም። በዚህ በያዝነው ወቅት የምንጾመው ጾም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም እንደመሆኑ መጠን በዚሁ የጾም ወራት ጌታችን ኢየሱስ ክርስቶስ በዚህ ዓለም በዘመነ ሥጋዌው ለሠራቸው የተአምራትና የትምህርት ሥራዎች መታሰቢያ በዓል በማድረግ ለእያንዳንዱ ሰንበት ስም በመስጠት በስሙ አንጻር የበዓሉን ታሪክ በመከተል ታመሰግናለች፣ ትዘምራለች፣ ትጸልያለች፣ ትቀድሳለች። የቅድስት ቤተ ክርስቲያን መዝሙር ንባቡን ከዜማው አስማምቶና አጠናቅሮ የተናገረው ሊቁ ቅዱስ ያሬድ በጾመ ድጓው በአብይ ጾም ውስጥ ለሚገኙ እሁዶች ሁሉ የተለየ መዝሙር ሰርቶላቸዋል። በመዝሙራቱ ውስጣዊ ምስጢርም እያንዳንዱ እሁድ ስያሜ ተሰጥቷቸዋል። በዚሁም መሰረት ያሳለፍነው ሳምንት ከቅበላው ዋዜማ ጀምሮ ዘወረደ ብለን በቤተ ክርስቲያናችን እንዳከበርነው ይታወሳል። ለዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ ቅድስት በመባል የሚታወቀውን ሁለተኛውን ሳምንት እናያለን። ቅድስት ማለት ልዩ፣ ጽኑ፣ ክቡር ማለት ነው። የአብይ ጾም ሁለተኛ ሳምንት ሲሆን ለጌታ ጾም ወይም ደግሞ ለጾመ አርባ የመጀመሪያ ሳምንት ነው። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ለዘመኑ ጥንትና ፍጻሜ፣ ለግዛቱ ዳርና ድንበር የሌለበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት የሆነን ዘንድ ጾሙን የጀመረበት የመጀመሪያ ሳምንት ቅድስት ተብሎ የመጠራቱ ምክንያት የዚሁ ሰንበት ዋዜማ ጀምሮ የሚዘመረው ጾመ ድጓ የአምላካችንን ቅድስና ሰንበትን ቀድሶ በፈቃዱ እንደሰጠን እያነሳሳ ስለሚዘምር ነው። ስያሜው ሰንበት የእረፍት ቀን እንድትሆን በኦሪትም በሐዲስም እግዚአብሔር የባረካት የቀደሳት ዕለት መሆኗን የሚናገርና እግዚአብሔር ቅዱስ እንደሆነ የፈጠረውም ሰው ቅድስናን መያዝ የሚገባው መሆኑን የሚያሳስብ ነው። ከላይ እንደገለጽነው እቀደስ ኃይል ቅዱስ፣ እከብር ኃይል ክቡር፣ እነግስ ኃይል ንግስና የባህሪው የሆነ አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ጾሞ የጾምን ጥቅምና ሥርዓቱንም ሊያስተምረን መጾም የጀመረበት ሳምንት ይህ ነው። ይህ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ ቅድስና የሚነገርበት ሳምንት ነው። ስለዚህች ቀን ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሠራ፣ ምስጋናና ውበቱ በፊቱ ቅድስናና ግርማ በመቅደሱ ውስጥ ናቸው በማለት በመዝሙር 95 ቁጥር 5 ላይ ቅድስናና ክብር የባህሪው መሆኑን ተናግሯል። እኛ ከርኩሰታችን የምንቀደስበትና የምንከብርበትን ሥርዓት ሊሰራልን አንድም አዳም በመብል ምክንያት ከክብሩ ተዋርዶ ነበርና በአዳም ምትክ ተተክቶ ካሳ ሊከፍልለት በገዳመ ቆሮንቶስ ጌታችን መጾም መጀመሩን በዲያብሎስ መፈተኑንና ዲያብሎስንም ድል መንሳቱን ቤተ ክርስቲያን በዚህ ሳምንት ታስተምራለች። በዚህች ቅድስት በተባለች ሳምንት
የማቴዎስ ወንጌል ምዕራፍ 6 ቁጥር 16 እስከ 25 ያለው ይነበባል።
ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃልና። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብን አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነቱ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን?
ምንጭ ፍኖተ አበው ከተሰኘ ድረ ገጽ የተወሰደ።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
አድማጮቻችን ከዝግጅቱ መልካም ነገር እንዳገኛችሁ እምነታችን ነው። በማስከተል ትምህርት ይሰጣል ብለን ያዘጋጀንላችሁ መንፈሳዊ ትረካ አለ። እርሱን አዳምጠን እንገናኛለን። በድጋሚ መልካም ቆይታ።
ማን ይመራመር? ማን ይመራመር? ማን ይመራመር? ማን ይመራመር? ያንተን ስራ ያንተን ግብር ማን ይመራመር?
ሰማዩ ጠቁሯል። አልፎ አልፎ ደግሞ አንዳች ብርሃን ብልጭ ብሎ ይጠፋል። ጉርምርምታው ሆድ ያባባል። ነፋሱ ዛፎቹን ያስፏጫቸዋል። የስላሴ ቤተክርስቲያን የቅዳሴ ማስጀመሪያ ደወል የሁሉንም ድምፅ አስንቆ ተሰማ። ጠባቧ ቤተ መቅደስ እድሜ በጠገበው ሳር ክዳኗ ደሳሳ ሆናለች። ሰንበት ተጠብቆ ስለሚቀደስላት ግድግዳዎቿ ላይ ሸረሪቶች የድር መጋረጃን ዘርግተዋል። አልፎ አልፎ ተሰቅለው የሚታዩት የቅዱሳን ስዕሎች አቧራ ጠግበዋል። የቅዱስ ሚካኤልን ስዕል ያየ የቅዱስ ጊዮርጊስ ስዕል እስኪመስለው ድረስ የሸፈነው አቧራ ያሳስታል። ለወትሮ በእድሜ ገፋ ያሉ ምዕመናን በርከት ብለው ያስቀድሱ ነበር። ዛሬ ግን ከቀየው የቀረ የለም። ከሊቅ እስከ ደቂቅ ከየቤቱ ነቅሎ ወጥቶ ደብሯን ሞልቷታል። የሁሉም ተስፋ አንድ ነው። አልቅሰን ለምነነው እግዚአብሔር ከታረቀን ዝናብ ይወርድልናል። አንዳንዶቹ የሰማዩን መጠየም እያዩ ገና ካሁኑ ምስጋና ጀምረዋል። በእድሜ ጠና ያሉ መነኩሲት ወደ ላይ አንጋጠው ተመስገን አንተ ቸር ጌታ አንተ አያልቅብህ ሲሉ በስሜት ሌሎችም ተመስጠው እረ የሱ ስራ ታምር ነው፣ እረ ተመስገን ያንሰዋል ይላሉ። ቀስ በቀስ ደመናው ፀሐይዋን ዋጣት። ዛፎቹን የሚያጫውታቸው ነፋስ የተቆጣ ይመስል ኃይሉን ጨመረ። ሸዋ የሚል ድምጽ በረከተ። የምዕመናን ነጠላዎች ከትከሻቸው ጋር እየተፋቱ አስቸገሩ። የደረቀው መሬት አቧራ ረጨ። በዚህች የገጠር መንደር የሚኖሩ ቄስ አስረሴ አሃዱ ሲሉ ጎልቶ ተሰማ። መንገዱም ሴቱም ነፋሱም ተቋቁመው እጆቻቸውን በአክብሮት ዘርግተው ጸጥ አሉ። ቀስ በቀስ ደመናው ፀሐይዋን ዋጣት። ዛፎቹን የሚያጫውታቸው ነፋስ የተቆጣ ይመስል ኃይሉን ጨመረ። ሿ የሚል ድምጽ በረከተ። የምዕመናን ነጠላዎች ከትከሻቸው ጋር እየተፋቱ አስቸገሩ። የደረቀው መሬት አቧራ ረጨ። በዚህች የገጠር መንደር የሚኖሩ ቄስ አስረሴ አህዱ ሲሉ ጎልቶ ተሰማ። ወንዱም ሴቱም ነፋሱን ተቋቁመው እጆቻቸውን በአክብሮት ዘርግተው ጸጥ አሉ። ኮሽታ አይሰማም። ካህኑ አስረሴ የተለመደውን የቅዳሴ ዜማ እያንቆረቆሩ ልባቸውን መጨነቁን አላቆመም። ምድር ዝናብ ስትጠጣ ማየት ናፍቋቸዋል። የቤተ ክርስቲያኗ አለቃ ቢሆኑም ደሞዝ አያውቁም። አምስት ልጆቻቸውና ባለቤታቸውን የሚያስተዳድሩት በግብርና ሲሆን ቤተ ክርስቲያኗን የሚከፍቱት በሰንበት ቀን ነው። አንዳንዴ ካህኑ በተለያየ ምክንያት ከመንደሯ ዘወር ቢሉ ሰንበትንም ተዘግታ ትውላለች። ዕጣን ለዚች ቤተ ክርስቲያን እንቁ ማለት ነው። አንዷን ክብል ብዙ ክብር ይኖራታል። አንዳንዴም ዕጣን ጠፍቶ እንዲሁ ማዕጠንቱን ያወዛውዙታል።
ጧፍም ቢሆን ችግር ነው። ከስርዓተ ቤተ ክርስቲያን አንጻር ከሚኖረው ዋጋ ሌላ ለዚያች ቤተ ክርስቲያን ብርሃኗም ነው። ምዕመናን ከውጭ ብርሃኗ ካልገባላቸው በስተቀር በጨለማም ቆመው ያስቀድሳሉ። አሁን አሁን እንኳን የጣሪያው ሳር እየሳሳ ብርሃን እንደ ልብ እየሆነ ነው። ቆራጣ ጧፍ ከተገኘችም መቅደስ ውስጥ በዲያቆኑ እጅ ጭል ጭል ትላለች። አገሬው መሬቱን በደረቁ አረሰው፣ በደረቁ ዘራው። በደረቁ እንደማይበቅል ስለሚያውቁ ግን ልጅ አዋቂው ተጨንቋል። ዝናብ እስትንፋሳቸው ነው። ዝናብ ሕልውናቸው ነው። ዝናብ ደማቸው ነው። ቄስ አስረሴ በቅዳሴው መሃል በወንጌል የተጻፈው ቃለ እግዚአብሔር ትዝ ይላቸዋል። ዘሪ ሊዘራ ወጣ የሚለውን ከወገናቸው ጋር የዘሩት ዘር በድንጋይ ላይ ሆኖ በረሃብ እንዳያልቁ እየሰጉ እድሜና መጽሐፍ ባደከማቸው አይኖቻቸው መንበሩን መልከት አድርገው ፈጣሪያችን እባክህ ተለመነን ይላሉ ውስጥ ውስጡን። ስገዱ ተባለና በውስጥም በውጭም ያሉ ምዕመናን በግንባራቸው ተደፉ። ዲያቆኑ ስለ ሀገር፣ ስለ ደናግል፣ ስለ ደካሞች ሲማልድ ሕዝቡም አሜን ኪርያላይሶን እግዚኦ ተሳሃለነ እያለ ይቀበላል።
የወንዙን ውሃ ምላልን ብለን እግዚአብሔር እነርሱን እስከ ልካቸውና እስከ ወሰናቸው ይመላ ዘንድ ስለ ወንዙ ውሃ እንማልዳለን
ሲል በታላቅ ድምፅ ጮኸው አሜን ኪርያላይሶን እግዚኦ ተሳሃለነ አሉ።
ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን።
አሜን ኪርያላይሶን እግዚኦ ተሳሃለነ። ስሜትና እንባ ባነቀው ፍጹም አንድነት በተላበሰ ድምፅ ተናገሩ። ድንገት ከመቅደስ ውጭ በግቢው የቆሙ ምዕመናን እልልታውን አቀለጡት። ዝናብ ማንጠባጠብ ጀምሯል። የሁሉም ፊት ፈካ። ቅዳሴው እንዳይታጎል የፈሩ አንዳንድ አዛውንቶች እልል ባዮቹን ገሰጹ። ጊዜው የሥርዓተ ቅዳሴ ነውና። እነሱም ግን ተመስገን እያሉ የደስታ እንባ ባቀረሩ አይኖቻቸው ወደ መንበሩ ማየቱን አልተውም። ቄስ አስረሴ በእግዚአብሔር ቸርነት ተደንቀው በመቅደሱ እንዳሉ አንዲት ጠብታ ግንባራቸው ላይ ጠብ አለች። አልጠረጓትም። ይልቁንም ከደስታ ስሜት የፈለቀው እንባቸው በተራው በጉንጫቸው ጠብ አለና ማዕጠንቱ ላይ አረፈ። እሳቱ በጠብታው መጠን ጠፋ። ዝናቡ በኃይል መውረድ ይዟል። ከደጅ ከቆሙ ምዕመናን ለመጠለል ጥግ የፈለገ የለም። ሁሉም በጸጋና በምስጋና በዝናቡ ይመታሉ። መቅደስ ውስጥ ግን ደስታው ወደ ጭንቅ ተለውጧል። በደህና ጊዜ ያልተጠገነው የቤተ ክርስቲያኗ ያረጀ ሳር ክዳን ዝናቡን መቋቋም አቅቶት በመንበሩ ላይ ውሃ እየፈሰሰ ተቸግረዋል። ዝናቡ አሁንም አይሏል። በመቅደሱም ታላቅ ፍርሃት ነግሷል። ያረጀው ማገር እንደ ዋልካ አፈር እየተፈረፈረ ነው። ወይ ጉድ! አሁን ዝናብ አምጣ ብለን ጸልየን እንዴት ዝናብ አቁም ተብሎ ይጸለያል? ይላሉ ቄስ አስረሴ የሚያደርጉት ጠፍቷቸው። ማዕጠንቱን አስቀመጡትና የደረቡትን ጋቢ ሰውነታቸው ላይ ገፈው መንበሩን አለበሱ። ወዲያውም እህል አቅንተው መኖሪያ ቤታቸውን ከሳር ጎጆ ወደ ቆርቆሮ መለወጣቸውን እያሰቡ አይ ኃጢአቴ፣ አይ በደሌ፣ ጌታዬ ሆይ ያንተ ቤት እየፈረሰ የኔን ቤት አስበልጬ ሰራው አሉ ፍጹም በተሰበረ ልብ። ዲያቆናቱ ያችን ቤተ ክርስቲያን ለመታደግ እየተሯሯጡ ስለሆነ የሰማቸው የለም። ራሳቸውም ከክቡር ዳዊት ጋር አነጻጸሩ። ዳዊት እኔ ባማረ ቤት እየኖርኩ እንዴት ታቦተ ጽዮን በድንኳን ታድራለች ብሎ ቤተ ክርስቲያን ለመስራት እንደተነሳ የሚገልጸውን መጽሐፍ አስታወሱ። ቀጥለው ራሳቸውን ያለ መስታወት አዩ። የእግዚአብሔር ቤት የሳር ክዳኑ ፈርሶ ገብተው ሲቀድሱ አያስተውሉትም። የራሳቸው ቤት አንድ ቦታ ምስማር ቢቀዳት ግን እንደምንም ተንጠላጥለው እንደሚደፍኗት አውቀው ተሸማቀቁ። ዝናቡ አሁንም ይጥላል።
በደጁ ባሉ ምዕመናን የደስታ ፊት ይታያል። መቅደሱ ውስጥ የሞት ሽረት ትግል ካህናቱን ጠፍሮ ይዟቸዋል። የመጀመሪያዋ የዝናብ ጠብታ በቄስ አስረስ ግንባር ላይ ስታርፍ ከነቅዝቃዜዋ የጸሎት ምላሽ ስለሆነች ፍስሐ ሆነላቸው። እሷን ተከትሎ በደስታ ጠብ ያለው እንባቸው የማዕጠንቱን እሳት በመጠኑ አጠፋው። ይህ ድርጊት ትንቢት መሰለ። ዝናቡ በመውረዱ መሬት ረሰረሰች፣ ከብቶቹ ጠገቡ። ለሰዎቹ እንባና ሐዘን መልስ የሰጠው የእግዚአብሔር ቤት ግን ዶፍ አቃጠለው። ዝናቡ ኃይሉን ጨምሯል። በዚህ መሃል እድሜ ከጠገበው የሳር ክምር በከፊል ዘጭ ብሎ ወደ ምድር ወደቀ። የተወሰነውም በቄሱ ትከሻ ላይ አረፈ። ቀና ብለው በድንጋጤና በተስፋ መቁረጥ ቄሱ ተመለከቱ። በተቦደሰው ጣሪያ የገባው ዝናብ አይኖቻቸውን አስጨፍኖ ፊታቸውን አጠባቸው። ወዮልኝ፣ እኔ ቤቴን ለራሴ ሰራው፣ አምላኬ አንተ ግን የኔን ምኞት ልትፈጽም ባወረድከው ዝናብ ቤትህን አፍርሰ የፍቅርህን ትርጉም ገለጽክልኝ ብለው በታላቅ ጸጸት በልባቸው ጮሁ ጀመር። በትከሻቸው የወደቀውን የሳር ክምር በእጆቻቸው ወደ ደረታቸው ስበው የምድርን በረከት የሰጠንና የሚሰጠን ጌታ ቤቴን ስሩልኝ ይላል አሉና በትከሻቸው የወደቀውን የሳር ክምር በመቅደሱና በቅድስቱ መገናኛ ምዕራብ በር ላይ አስቀምጠውት ተመልሰው ወደ መቅደሱ ገቡ። ዲያቆኑም ተንስኦ ማለቱን ቀጠለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ ሐመር መጽሔት ነሐሴ 2001 ዓመተ ምህረት።
አንተ ነህ ይላሉን የዓለም ሁሉ ጌታ፣ ሰማይና ምድርን ያቆምክ ያለ ዋልታ፣ ወዴት እንዴት ይሆን ያለህበት ቦታ? እነግርህ ነበረን እኔ በቆይታ የሰራችልኝን የእናትህን ወሮታ።
ውድ አድማጮቻችን ከዝግጅቶቻችን መልካም ነገር እንዳገኛችሁ ተስፋ እናደርጋለን። ከዚህ በመቀጠል ማስታወቂያና ሳምንታዊውን መልእክት አስደምጠናችሁ የመርሃ ግብራችን ፍጻሜ ይሆናል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስክንገናኝ የልዑል እግዚአብሔር ቸርነት ከሁላችን ጋር ይሁን። አሜን።
እንኳን ለእናታችን ለእመቤታችን ቅድስት ድንግል ማርያም የቃል ኪዳን በዓል በሰላም አደረሳችሁ አደረሰን። እሁድ የካቲት 18 2010 ዓ.ም ወይም በዚህ ሀገር አቆጣጠር February 25 2018 እመቤታችን ከልጇ ቃል ኪዳን የተቀበለችበትን ቀን ምክንያት በማድረግ በሆህተ ሰማይ ቅድስት ማርያም ቤተክርስቲያን በዓሉ በደማቅ ሁኔታ ይከበራል። በዕለቱ ካህናት ታቦተ ሕጉን ይዘው ወጥተው ምዕመናንን የሚባርኩ ሲሆን መዘምራን በልዩ መንፈሳዊ ዝማሬ እግዚአብሔርን ያመሰግናሉ። እርስዎም በበዓሉ ላይ ተገኝተው የዚህ በረከት ተሳታፊ የሆኑ ዘንድ ቅድስት ቤተ ክርስቲያን ጥሪዋን ታስተላልፋለች። አስታውሱ፣ ዕለቱ እሁድ የካቲት 18 2010 ዓ.ም ወይም February 25 2018፣ ቦታው በቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተክርስቲያን።
ስለዚህ የልቡናችሁን ወገብ ታጥቃችሁና ነቅታችሁ ኑሩ። ኢየሱስ ክርስቶስም ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ክፉ ምኞት አትከተሉ። ነገር ግን የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ባካሄዳችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏልና። መጀመሪያይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 13 እስከ 16።
ላቅርብለት ምስጋና፣ ምሕረቱ ለዘላለም ነውና፣ ለነገ